ሰላም ጤና ይስጥልኝ። እንኳን ወደ ቻናላችን በሰላም በድጋሚ መጣችሁ። በዛሬው ቪዲዮአችን ደግሞ ከባለፈው የቀጠለ ስለ users list በ administrator ኡ ምን ይሰራል የሚለውን ስናይ፣ administrator ኡ user ኦችን delete ያደርጋል፣ view ያደርጋል፣ edit ያደርጋል ብለናል። ስለዚህ ከዚህ በፊት በሰራነው መሰረት edit የሚለውን click ስናደርገው ምንም ነገር አይሰራም። View የሚለውን click ስናደርገው ምንም ነገር አይሰራም። እነዚህን አሁን functional እናደርጋለን ማለት ነው በዚህኛው ቪዲዮ። ስለዚህ እንዴት ነው user ኡን delete፣ edit እና view ማድረግ የሚችል የሚለውን ነገር በቻልነው መጠን በዚህ ቪዲዮ ሁሉንም ለማየት እንሞክራለን። አሊያ ደግሞ አንዱን እናይና ቀጣይ ደግሞ ሌላውን የቀሩትን እናያለን ማለት ነው። ስለዚህ ይህ እንግዲህ admin ኡ ነው፣ የ admin ኡ ቦታ ነው። ስለዚህ እዚህ ጋር ያለውን admin እንበልና users የሚለው ነው። Admin dashboard ኡ ላይ እንገኛለን። ስለዚህ admin dashboard ኡ ላይ users የሚል ሜኑ ብናደርግ ምርጥ ነው። ምክንያቱም users የሚለው ሜኑ እዚህ ጋር ብናገኘው በቀላሉ click እንድናደርገው ወይም ደግሞ እዚህ ውስጥ እናድርገው፣ logout የሚለው አጠገብ እናደርገው ወይም ደግሞ welcome to dashboard የሚለው እናድርገው። ስለዚህ ኮዳችን ላይ እንሂድና dashboard ኣችን ላይ users.php፣ ከዛ እዚህ ጋር users ልበለው users። ስለዚህ ከዚህ በኋላ users የሚለውን ለመፈለግ link ኡ ላይ ማስገባት አይጠበቅብንም። እዚህ ጋር users የሚለውን click ስናደርገው እንደዚህ ይመጣልናል ማለት። ስለዚህ ይህ ለመስራት እንዲያመችን ነው እንጂ ቦታውን ሌላ ጊዜ መቀየር ስለምንችል ምንም ችግር የለውም። ስለዚህ ይህንን ካደረግን በኋላ edit የሚለውን click ስናደርገው፣ view ወይም ደግሞ delete የሚለውን click ስናደርገው functional ማድረግ ነው በዚህ ቪዲዮ ዓላማችን። ስለዚህ በመጀመሪያ user insert እናድርግ። User insert ስናደርግ መጀመሪያ logout እንበለው፣ ከዛ sign up እንበልና user create አድርገናል። ስለዚህ login እናድርግ በ administrator ኡ። ስለዚህ users ብለን click በምናደርግበት ሰዓት እንግዲህ አስቴር የሚል አዲስ user የሆነ by default user የሚለውን ስለሚያስገባው ይሄንን አስገብተናል። ስለዚህ አሁን የምናየው በዚህ ቪዲዮ delete እንዴት ነው delete የሚደረገው፣ አስቴር የሚለውን ብቻ ለይተን በ PHP code ኣችን እንዴት ነው delete የምናደርግ የሚለውን ነገር እናያለን ማለት ነው። ስለዚህ ምን እናድርግ? በመጀመሪያ users የሚለው ላይ እንግባና ለምሳሌ delete የሚለውን ነው መስራት የፈለግነው። ስለዚህ ይችን hash እናጠፋና እዚህ ውስጥ PHP code እናስገባለን። Echo እናድርግና እሺ፣ echo ስናደርግ እዚህ ጋር በ double quote delete user.php እንበልና ከዛ ጥያቄ ምልክት ID እናድርግና ከዛ is equals to እንበለው። ከዚህ page ላይ ID ይዞልን እንዲሄድ ነው የምንፈልገው። ምክንያቱም ያችን የተመረጠውን ID ይዞት እዛ ላይ delete action የሚለው ላይ እንዲሄድ ነው የምንፈልገው። ስለዚህ ID is equals to እንልና ይህን ካደረግን በኋላ dot እናደርግና dollar sign result ID ማለት ነው። Result ID የምትለዋን ከዚህ እንዲወስድልን ስለፈለግን ነው። ይሄንን አጥፍተነው ይቆይ። View እና edit የሚለውን ሁለቱን link ኦች እናጥፋቸውና ይቆዩ። H reference ወይም ደግሞ anchor ኡ link ኡ click ሲደረግ እዚህ ውስጥ echo ምን ማድረግ መቻል አለበት?
Delete user.php የሚለውን access እንዲያደርገውና ID እንዲሰጠው፣ ከዚህ ደግሞ ID እንዲሰጠው ይፈልጋል። ID ውን post ያደርግለታል ማለት ነው። ለምን delete user ለሚለው ፋይል ማለት ነው። ስለዚህ delete user የሚለውን ID ውን የማንን የአንዱን user ID ይሰጠዋል ማለት ነው። ከዛ ያችን ነው execute የሚያደርገው ማለት ነው። ስለዚህ እዚህ ጋር በመጀመሪያ እዚህ ጋር የተጠቀምነው double quote አለ። Double quote እዚህም ተዘግቷል። ከዛ እዚህ ጋር single quote ነው መጠቀም ያለብን። Single quote ተጠቀም። ከዛ እዚህ ውስጥ ይሄኛውን እናጥፈው። Single quote አሁንም እናድርግና results ID ብሎ በትክክል እዚህ ጋር መጥቶልናል ማለት ነው። ይሄን save እናድርገው። Save እናድርግና እስቲ users የሚለውን page access እናድርግና እንሞክረው። እሺ፣ delete የሚለው link አለ። ከዛ click ስናደርገው እዚህ ጋር እንደምታዩት እንግዲህ f store include admin delete user PHP ይልና ID 7 ይላል። አሁን ይችን ID ነው ለዚህ ለ delete user የሚሰጠው ማለት ነው። ከዛ ይዟት የመጣት ነው። ስለዚህ አሁን ከኛ የሚጠበቀው ምንድነው? ይቺ delete user.php የምትለዋን ፋይል መስራት አለብን፣ ወይም ደግሞ የ PHP file እንስራ። ስለዚህ እሱ የት ነው የምንሰራው? እዚህ admin ውስጥ new እንበልና save እናድርገው። Save ስናደርግ delete user.php እናድርግ፣ save እንበለው። ከዛ እዚህ ጋር የ PHP code ኣችን እናስገባ። ከዛ እዚህ ጋር dollar sign እናድርግና ID is equals to dollar sign get ID ማለት ነው። Get ID፣ ምክንያቱም እቺ መጀመሪያ የ variable ኧን ID ዋን መቀበል መቻል አለበት ማለት ነው፣ ከዛ የተላከለትን። ስለዚህ ይህ get ID ውን ከተቀበልን በኋላ include ማድረግ መቻል አለበት database connection ኣችንን ማለት ነው። ስለዚህ include እንበልና include እዚህ ውስጥ ../users folder ኡ ማለት ነው። users/db.php location ኑ ማለት ነው። Database እዚህ ጋር ያስቀመጥነው location አመላከት ነው ማለት ነው። ስለዚህ db.php ን include አደረግነው ማለት ነው። ከዛ እዛ ውስጥ ያሉትን variable ኦች access ማድረግ እንችላለን አይደለ? ስለዚህ dollar sign if ነው የምንለው። If isset dollar sign con connection variable ትክክል ተሆነ እንለዋለን። SQL dollar sign SQL ወይም ደግሞ del SQL እንበለው፣ delete SQL የ delete ን የሚጠራልን ማለት ነው። Del SQL is equals to delete from users where ID is equals to በ single quote ውስጥ dollar sign ID ማለት ነው። ID ከላይ ተቀብለን አይደለ? ስለዚህ ID በ small letter ነው ያስቀመጥነው። ይሄን እናስቀምጥ። ስለዚህ delete from users where ID እችኛዋን small letter እናድርጋት፣ የ ID ውን ከዛ የተቀበለውን delete እንዲያደርግልን ማለት ነው። ስለዚህ እዚህ ጋር dollar sign እናደርግና exc is equals to MySQLi dollar sign con እናድርግና dollar sign del SQL ማለት ነው። ስለዚህ ይህን ካደረግን በኋላ MySQLi query ይሄ execute ይሄኛው SQL statement execute እንዲሆን ይሄንን variable ተጠቅመናል። ከዛ ምንድነው የምናደርገው? If isset dollar sign exc echo ምን delete success ማለት ነው። Echo delete success ያደርጋል። ካልሆነ Else እንበልና ኤኮ ካኖት ሰክሰስ ይሄን እናድርግና ይሄ እንግዲህ ይሄን execute ካላደረገ ወይም ደግሞ እቺ variable ወይም ደግሞ እዚህ ጋር ያስቀመጥናት ትክክል ካልሆነ ካኖት ሰክሰስ አልነው። እቺኛዋ ደግሞ ምንድነው? Connection variable ወይም ደግሞ በትክክል database ኡን connect ካላደረገና ያ true ካልሆነ እዚህ ጋር ምን እንበለው? Else እንበልና echo DB problem እንበለው፣ DB problem አልነው ማለት ነው። ስለዚህ ይህን ካደረግን በኋላ ስለዚህ delete ስናደርገው delete success ይልናል ማለት ነው። አሁን delete from users where ID equals to የ users ID ወይም ደግሞ ከ user ኦች ውስጥ በዚህ ID መሰረት delete ያደርግልናል። ID ውን ከየት አግኝቶታል? ከ get እቺን get የምትለዋን ID ከየት ነው ያገኘናት? Users የሚለው post አድርጎለታል። በየትኛውን ID ብሎ እዚህ ጋር variable በሰጠው መሰረት ማለት ነው። ስለዚህ በዚህ መሰረት ይሰራልናል ማለት ነው። እስኪ ስህተት ካለ የምንየው መጀመሪያ refresh እናድርገው። ከዛ እስኪ አስቱካ የሚለውን ይሄን delete እንበለው። እዚህ ጋር እንደምናየው እንግዲህ delete success ይልናል። አሁን እዚህ ጋር እንደምታዩት ID equals 8 ይላል። ID ዋ 8 ስለነበረ ማለት ነው። ስለዚህ ID 8 ይላል። ስለዚህ ብንመለስ አሁን አስቱካ የሚለው ጠፍቷል ማለት ነው እዚህ ጋር እንደምታዩት። ስለዚህ በዚህ መሰረት delete ሰራል ማለት ነው።